በኢትዮጵያ፣ በአውሮፓ እንዲሁም በተለያዩ የዓለም ክፍሎች ያላችሁ የወላይታ ተወላጆች እንደምን አመሻችሁ። ጠዋት የሆነ ደግሞ እንደምን አደራችሁ። ደግሞ ከሰዓት የሆነ እንደምን ዋላችሁ። ሰላም ነው ወይ? ሰላምታዬ ካለሁበት የስዊድን ሀገር ይድረሳችሁ። አሁን ትግሉ የደረሰበትን ደረጃ፣ አሁን ያለውን ወቅታዊ ሁኔታ፣ እንደገና እየተከናወኑ ያሉ ክንውኖች፣ በቀጣይ ምን መደረግ አለባቸው የሚሉ ነገሮችን እዳስሳለሁ። ከዛ በኋላ ግን ጥሪ ማድረግ እፈልጋለሁ። የማደርገው ጥሪ ለአንዳንድ ሰዎች በፖለቲካዊ ምቾት ላይሰጥ ይችላል፣ ግን ፍትሐዊም ስለሆነ የወላይታ ሕዝብ አሁን ካለበት ሁኔታ አንጻር ማለትም ስላለብኝ መደረግም ስላለበት ነው ይህንን የማደርገው። በምንም ምክንያት እኔ የማደርገውን ጥሪ የህዝብ ጥያቄ እንዳይታፈን፣ የህዝብ መብት እንዳይታፈን፣ መፍትሄዎችም ደግሞ ዘላቂ እንዲሆኑ እና በምክንያትነት የሚላከክ ምንም ነገር እንዳይቀር ለማድረግም ጭምር ነው። ስለዚህ በዛሬው ዕለት ያለው ነባራዊ ሁኔታ አንደኛ የቀብር ስነስርዓቶች ተካሂደዋል። በቦዲቲ ከተማ እና በሶዶ በተለያዩ ቦታዎች ነፍሳቸውን ያጡ የሞቱ ሰዎችን ቀብር አድርገዋል። በጣም በብዙ ሺዎች የሚቆጠሩ ሰዎች ናቸው ቀብሩን የሸኙት። እስራት፣ ግድያዎች ነበሩ። ዛሬ high school አካባቢ ፍሬው አልታየ አደባባይ የሶዶ ነዋሪዎች ወጣቶች ሰልፍ ለማድረግ ሲዘጋጁ በኦራል መጥተው በትነዋቸዋል። ስለዚህ የዛሬውን ጥሪ የማደናቀፍ ስራ ተሰርቷል። በገሱባ እንደገና በጋቼኖ አካባቢ የተለያዩ የገጠር ክፍሎች ገበሬውን ጨምሮ አርሶ አደሩ ሰልፍ ወጥቶ ከፍተኛ የሆነ ተቃውሞ አሰምቷል። ከዚህ ጋር ተያይዞ ይሄ ታቅዶ የተሰራ ነው። ችግሩ ሊመጣ እንዳለ ከጥቂት ቀናት ውስጥ በፊት እኔ እንዳሳወቅኩኝ የምታውቁት ነው። በወላይትኛ እንዳሳወቅኩ ባለፈው ዕለት በቪዲዮ ተናግሬያለሁ። እና የታቀደ ነው፣ calculate የተደረገ ነው። ብዙ የተሰሩ ስራዎች አሉ። አሁን ጊዜው ስላልሆነ መናገር አልፈልግም። ነገር ግን የተሰሩ ስራዎች አሉ። የተሰሩ ስራዎች አሉ። እነዚህን ነገሮች በመናገር ሳይሆን ስራዎቹ እንዳይደገሙ በሚያደርጉ ድርጊቶች ስለምናስተካክል አሁን የነዛን detail አላወራም። ነገር ግን አሁን እየተከናወነ ያለው ምንድን ነው? ወላይታ ላይ ደኢህዴን ላይ የነበሩ የቀድሞ senior ፖለቲከኞች አሁን ያሉትን ወጣት ፖለቲከኞች ስልጣን የመቀማት ስራ ነው እያደረጉ ያሉት። እደግመዋለሁ። ቀድሞ ኢህአዴግ ላይ ሲመሩ የነበሩ፣ ቀድሞ የደኢህዴን አመራር የነበሩ senior ፖለቲከኞች ወጣት ፖለቲከኞች ከህዝቡ ጋር ተቀራርበው የሚሰሩትን ከስልጣን አውርደው የራሳቸውን ሰዎች ለማስቀመጥ ነው ሂደት ላይ ያሉት። እየሆነ ያለው ይሄ ነው። እዚህ ውስጥ በጣም ውስብስብ ጉዳይ አለ። በጣም ውስብስብ ጉዳይ አለ። ያ ውስብስብ ጉዳይ ወጣቱ ውስጥም የተፈጠሩ ክፍተቶች ስላሉ ያንን exploit ያደረጉ senior ኦች አሉ። ሁለተኛ አመራር ውስጥም ሆነ ተቃዋሚ ፓርቲ ውስጥ የለጋ ውስጥ የተወሰኑ የአካሄድ ክፍተቶች ነበሩ። ያንን የአካሄድ ክፍተት ለመሸፈን፣ ችግሮችን ለማስተካከል፣ የህዝብ ጥያቄ መልስ እንዲያገኝና ከመልስ ቀድሞ እንዳይደናቀፍ ስለፈለግን ይሄ ነገር እንደሚመጣ አውቀን ጉዳዩን የማፋጠን ስራ ሰርተን ነበር። ቸኩለዋል እንደዚህ የሚባሉ ነገሮች ይባሉ በነበረ ሰዓት የማፍጠን ስራ፣ በጣም የማፍጠን ስራ ሰርተን ነበር። ይሄ ያው ከተለመደው የፖለቲካ አሰራር ውጭ ስለሆነ፣ ሰው ደግሞ የሰከነውን አካሄድ ስለሆነ ወላይታ ላይ የለመደው፣ ይሄንን ለጠበቀው ህዝብ የፈጠነው አካሄድ አንዳንድ ጊዜ ግራም ያጋባም፣ ሁለተኛ ለክትትልም የማያመች ስለነበረ ጥያቄ የፈጠረባቸው አንዳንድ ሰዎች አሉ። ግን አቅጣጫው ወደ መፍትሄ እየሄደ እንደሆነ ሁሉም ሰው ያውቅ ነበረ። እና ይሄ እንደሚመጣ ስላወቅን ሶስት ዙር attempt አድርገናል። በተለይ አምና በዚህ ሰዓት እንዲገባደድ ሁሉን ጨርሰን ነበር። ሁለተኛ sometime October ውስጥ፣ ቀጥሎ ታህሳስ ውስጥ በቃ እንዲገባደድ፣ የክልል ጥያቄ ተገባዶ የክልል ጉዳይ አልቆ ወደ ልማት ፖለቲካ፣ ከሌላው ኢትዮጵያዊ ጋር ደግሞ ሀገሪቱን ወደ ማቅናት ፖለቲካ እንድንገባ ተሰርቶ ነበር። ሁሉን ነገር እንግዲህ detail አሁን ለማንሳት አይመችም። ያንን በጥርጣሬ ያዩ ወጣቶች ከኋላ የሰሩት የተሳሳተ አካሄድ ደግሞ አሁን ዋጋ እያስከፈላቸው ነው። ያንን ክፍተት ነው አሁን senior ኦች ደግሞ የተጠቀሙት። ስለዚህ ይህንን just በግርድፉ ማስቀመጥ ስላለብኝ ነው። እስካሁን ባለው መረጃ ወደ 22 ሰው ነው ህይወቱ ያለፈው። በሆስፒታሎች ያለውን፣ በተለያዩ የግለሰቦች መኖሪያዎች ውስጥ ያለውን ስቃይ፣ የህመም መጠን በቃላት የሚነገር አይደለም። በቃላት የሚነገር አይደለም። እና አዎ፣ ኢትዮጵያውያን ሁሉ በተለያየ ሁኔታ፣ በተለያየ ምክንያት፣ በተለያዩ ኃይሎች በደረሱባቸው ቁስለቶች፣ ሞት፣ ግፍ፣ ግድያ፣ የንብረት ውድመት ብዙ ሰው ውስጡ ተሰብሯል። ብዙ ኢትዮጵያዊ ነው እያዘነ ያለው። የወላይታ ልዩ የሚያደርገው ምንድን ነው? እኛ ያጠቃነው ሰው የለም፣ የገደልነው ሰው የለም፣ ንብረቱን ያወደምንበት የለም። በጨዋ አካሄድ ነው የሄድነው። ህጋዊ አካሄድ ነው፣ ህገ መንግስታዊ አካሄድ ነው የሄድነው። ለዚህ ግን ምላሽ የሆነው ምንም የማያውቁ ወጣቶች፣ ምንም የማያውቁ ህፃናትን መግደል ነው። ስለዚህ ይሄ የማይሻር ሀቅ ነው። ምክንያቱም የምንሰራውን ነገር በሀቅ ላይ ተመስርተን መስራት ስላለብን፣ ሚዛናዊ የሆነ መረጃ ይዘን መስራት ስላለብን ነው። እንግዲህ መንግስት የሄደበት አቅጣጫ ለራሱ ለመንግስት ነገሮችን የሚያወሳስብ አካሄድ ነው። ከህዝብ ጋር የሚያጣላው ነው። አንደኛ የፌዴራል መንግስት ሚና አለ። ሁለተኛ የክልል መንግስት ሚና አለ። እየፈረሰ ያለው ደቡብ ክልል የሚያደርገው ነገር አለ። እና senior ፖለቲከኛው ከነ ወይዘሮ ሙፈሪያት ቡድን ጋር ያለውን የፖለቲካ score የወላይታን ህዝብ ተጠቅሞ ነው መጫወት የሚፈልገው። አሁን ወጣቱ ፖለቲከኛ ይሄ ክፍተት እንደሚፈጠር እያሳየ ነው። ማወቅ አልቻለም፣ ማስተዋል አልቻለም። ስለዚህ የተማሰ ጉድጓድ እንደነበረ እናውቃለን። ያ የተማሰው ጉድጓድ ውስጥ የሚገባው አካል እኛ እንዳንሆን፣ ወጣት እንዳይሞት፣ ችግር እንዳይከሰት ነው። Friction ያለው ጽሁፍ የምንጽፈው ወደን አልነበረም፣ ለቀንም አልነበረም። ፖለቲካውም ስላልገባን አይደለም፣ ግን እንዲመለሱ ነበር። ስለዚህ በዚህ ክፍተት ምክንያት የተፈጠሩ ነገሮች አሉ። ይህንን ክፍተት እያንዳንዱን ነገር one by one ሙሉ መረጃው አለን፣ ግን ጊዜው አይደለም። አሁን እኛ አሁን ጊዜው ህዝቡን የምናረጋጋበት፣ ህዝቡ ሀዘን ላይ ስላለ ያዘነውን የምናጽናናበት፣ የጠየቅነው ጥያቄ ደግሞ መልስ እየጠበቅን ስለሆነ መልስ ለማግኘት እስከ መጨረሻው የምንታገልበት ስለሆነ አሁን ጊዜው አይደለም። ግን ይሄን ነገር እንደ ነጥብ እንድትይዙ ነው። እያንዳንዱ ሰው ነገሮችን ወደኋላ build አድርጎ ማሰብ መቻል አለበት። አሁን የክልል ባለስልጣናት፣ እየፈረሰ ያለው የክልል ባለስልጣናት ሚና አለ እዚህ ውስጥ። የፌዴራል ባለስልጣናት ሚና አለ። የወላይታ ተወላጅ የሆኑ ሰዎች ሚና አለ። የወላይታ ተወላጅ የማንም ድርጊት የማንም ግፈኝነት አይደለም እኛን ሊያመን የሚችለው። እያመመንም ያለው የኛው የወላይታ ሰዎች በተለያየ ሀሳብ በተለያየ angle ስለቆሙ እየሞከሩ ያሉት ነገር ነው እያመመን ያለው። እኔ የብረቱ ቁስለት አይደለም፣ ደሙ አይደለም የሚያመኝ፣ ወደ ደም የወሰደው ሂደት ነው የሚያመኝ። ሂደቱን ለማስቆም ነበረ ስንታገል የነበረው እንዳይመጣ ወደዚህ ቦታ። ከመጣም እያጠፋ ያለው ፖለቲከኛው ስለሆነ ወደ ፖለቲከኛው እንጂ ወደ ህዝብ እንዳይወርድ ነበር የምንታገል የነበረው። እና ህዝቡን ግራ ማጋባት፣ በመረጃ ማዛባት የተለያየ ስራ ተሰርቷል። አሁን እየተደረገ ያለው በፌዴራል መንግስት ደረጃ 2223 አክቲቪስቶች የዶክተር አብይን መንግስት ለማሞገስ፣ የሚሳደቡ ሰዎችንም defend ለማድረግ፣ ለተለያየ እንትን ተከፍሏቸው የሚሰሩ 2223 አክቲቪስቶች አሉ። ቁጥሩን እደግመዋለሁ። 2223 አክቲቪስቶች አሉ። እነዚህ አክቲቪስቶች በዚህ ሰዓት የወላይታን ህዝብ እያንቋሸሹ ይገኛሉ፣ እየተሳደቡ ይገኛሉ፣ የሐሰት መረጃ እያሰራጩ ይገኛሉ። ሰው ሞቶ እሰይ እያሉ ይገኛሉ፣ ጮቤ እየረገጡ ይገኛሉ። በእነዚህ አክቲቪስቶች የሚገነባ ዴሞክራሲ የለም።
በእነዚህ አክቲቪስቶች የህዝብ ጥያቄ በድምፅነት አይስተጋባም። ወንጀለኞች ናቸው፣ መጠየቅ አለባቸው። እነሱ ብቻ ሳይሆኑ የወላይታ ህዝብ ወንጀል ባልሰራበት ወንጀል ሰርቷል ብለው በሐሰት የከሰሱ ሚዲያዎች መከሰስ አለባቸው። በዚህ ፋና ተሳትፏል፣ ዋልታ ተሳትፏል፣ ኢሳት ተሳትፏል። እነዚህን ሚዲያዎች ለፍርድ እናቆማለን። የኢትዮጵያ ህዝብም ከኛ ጋር በዚህ ጉዳይ ላይ እንዲተባበር እንጠይቃለን። ምክንያቱም እኛ የምንጠይቀው ጥያቄ የኢትዮጵያን ህልውና የሚያስቀጥል እንጂ የሚያናጋ አይደለም። ችግራችንን በቤታችን እንፍታ፣ በጋራ ሜዳ ላይ ደግሞ በጋራ እንፍታ የሚል አቋም ይዘን የሄድነው፣ እየሄድንም ያለነው ይሄ በዚህ አቅጣጫ ነው። ስለዚህ ህዝባችንን የምትሳደቡ ሰዎች፣ በተለይ በሚዲያ ደስ ያላችሁ ጮቤ እየረገጣችሁ ያላችሁ ሰዎች private party ክፈቱና እዛ መጨፈር ትችላላችሁ። ወጥታችሁ ግን የህዝባችንን ህልውና ቁስለታችን ላይ ደማችን ላይ አትጫወቱ። ይህንን ለኢትዮጵያ ክብር ለአንድነቷ ደማቸውን ባፈሰሱ አጥንታቸውን በከሰከሱ የወላይታ ተወላጆች 40,000 ተመልሰው መንግስት እየገደለ እያለ አቅም እያላችሁ ብልሃቱ እያላችሁ በዛው ማሽን የሰለጠኑ ሰዎች ቆመው ጣልቃ ባለመግባት በጨዋነት እየሄዱ ያሉ ሰዎች አሉ። ከነሱ በፈሰሰው ደም ለዚች ሀገር አንድነት፣ ለህገ መንግስት፣ ለባንዲራው በከፈሉት ዋጋ በአባቶቻችን አጥንት እይዛችኋለሁ። በባንዲራው በምታውለበልቡት ባንዲራ በህገ መንግስቱ እይዛችኋለሁ። ከዚህ ድርጊት ተቆጠቡ። እነዚህን ሰዎች ደግሞ ሁሉም ኢትዮጵያዊ ከዚህ ድርጊት እንዲቆጠቡ ማስቆም መቻል አለበት። ይሄ የማንታገሰው ነገር ነው። አንታገስም ከዚህ በኋላ፣ ልክ አይደለም። እኛ ሱዳናዊ ለመሆን አይደለም፣ እኛ ኬንያዊ ለመሆን ሳይሆን ኢትዮጵያዊ ሆነን ራሳችንን በራሳችን ለማስተዳደር ህገ መንግስቱ የሰጠንን መብት ነው እየጠየቅን ያለነው። በጨዋነት ነው እየሄድን ያለ። ኢትዮጵያዊነት ማለት ዛሬ ወላይታ ላይ ያለው ነው። By the way, disciplined የሆነው በህግ የሚያምነው ጨዋነትን በትክክል በተግባር የሚያውለው ኢትዮጵያዊነት ሶዶ ያለው ነው። ይህንን የማይደግፍ ማንም ሰው ሊኖር አይችልም። ብዙዎቻችሁ ከጎናችሁ እንዳላችሁ እናውቃለን። ከአህዳዊም community ያላችሁ ሰዎች፣ ከፌዴራሊስት community ያላችሁ 100% ከኛ ጋር እንዳላችሁ እናውቃለን። አህዳዊ community ዎችም ደግሞ ችግራችን ተረድታችሁ ከሐሰት መረጃው አልፋችሁ ከጎናችሁ እየሆናችሁ እንደሆነ በትክክል እያሳያችሁ ነው። አሁን ይሄ ችግር የኢትዮጵያውያን ችግር ነው። እኛም ኢትዮጵያውያን ነን። የወላይታ ህዝብ ችግር የኢትዮጵያውያን ችግር ነው። ስለዚህ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ሁላችሁም ከጎናችን መቆም አለባችሁ። ከጎናችን መቆም አለባችሁ። ከዚህ note ጋር ተያይዞ ማንሳት የምፈልገው ነገር አለ። እኔ በዚህ ሰዓት በወላይታ ህዝብ ስም እንደ ግለሰብም በግለሰብ ስም ትግራይ የምትንቀሳቀሱ የፖለቲካ ኃይሎች ሳልሳይ ወያኔ፣ ባይቶና፣ አረና፣ ህወሓት፣ ሌሎችም ወደ ኤሮብ የምትንቀሳቀሱ እባካችሁ እኛ ስለተገፋን ድረሱልን፣ ድረሱልን። ዝምታችሁ፣ ትዕግስታችሁ ገብቶናል። ግን ከዚህ በኋላ ወላይታ እየታፈነ ያለው ከTPLF ጋር ሰርቷል በሚባል ነው። ወንጀል አልሰራም የወላይታ ህዝብ። ጥያቄ አሁን እየጠየቀ ያለ የሄደበት አካሄድም ህገ መንግስቱን ያከበረ ነው። ስለዚህ መግለጫ አሁን እኔ አንብቤያለሁ ከህወሓት የወጣውን መግለጫ አይበቃም። በቃ አግዙን። ዲፕሎማቶች አሉ፣ international community ዎች አሏችሁ፣ communication ኖች አሏችሁ። ችግራችንን አሰሙ። ትክክለኛ በሆነ ህጋዊ መንገድ ሄዳችሁ ደግፉን፣ ቀጥታ ደግፉን። ምክንያቱም እኛ በመጣንበት አካሄድ ህግን ተከትለን ሄደን፣ ህገ መንግስትን ተከትለን ሄደን የደረሰብን ዱላ ስለሆነ፣ ጥይት ስለሆነ ከዚህ በኋላ መታገስ የምንችለው ምንም ነገር ስለሌለ እባካችሁ የወላይታን ህዝብ የምትወዱ ከሆነ ትንሽ ቅሪት ካለ ህዝባችንን ደግፉ። በፖለቲካ መድረኮቻችሁ ጥያቄያችንን አሰሙ። ምክንያቱም ሀቀኛ ጥያቄ ነው ይዘን የሄድነው። ሀቀኛ አካሄድ ነው የተከተልነው። ህጋዊ አካሄድ ነው የተከተልነው። ማንንም በጥላቻ ማንም ላይ አልሄድንም። ሌላው ሌሎች ኢትዮጵያውያን ከዚህ ጋር ተያይዞ ልላችሁ የምፈልገው ነገር አለ። ምክንያት ስላለኝ ነው የትግራይን እገዛ የጠየቅኩት። ምክንያት አለኝ፣ ምክንያት አለኝ።
ትናንት የነበረው የኢህአዴግ አገዛዝ ጥላቻን አዘመተ ነው የተባለው። ታዲያ ዛሬ በተራው ወላይታና ትግሬ መጠላት አለበት ወይ? ከዚህ ሳይክል መውጣት የለብንም? መውጣት ካለብን እናንተም ደግፉን፣ አትጥሉን። እኛ ማንንም አልጠላንም፣ ማንንም አልገፋንም፣ ማንንም አልነካ። አሁንም አንጠላም፣ አሁንም አንገፋም። የማናደርገው ለምን መሰላችሁ? ለራሳችን ክብር ሲባል ነው። ለራሳችን ካለን ክብር ተነስተን ነው። ሁለተኛ በመርህ ላይ የተመሰረተ ትግል እያደረግን ነው። በህግ ላይ የተመሰረተ፣ በህገ መንግስት ላይ የተመሰረተ ትግል እያደረግን ነው። ስለዚህ በዚህ ትግል ላይ የሆነ ቡድን አግዞን የሆነ ቡድን የሚያቆም የለም። አማራ ነህ፣ አግዘን። አንተም ተጨቋኝ፣ ተበዳይ፣ ተገፊ ነህ። እኩል ነው የተገፋው። ኦሮሞ ነህ፣ አግዘን፣ አግዘን፣ ከጎናችን ቁም። እያንዳንዱ የኢትዮጵያ ተወላጅ፣ የኢትዮጵያን ፓስፖርት የሚይዝ፣ በውጭ ሀገር የሚኖር፣ የውጭ ሀገር ዜግነት ያለው ትውልደ ኢትዮጵያዊ፣ እያንዳንዱ ሰው ከጎናችን መቆም አለበት። ይሄ የህዝብ ህልውና፣ የህዝብ ክብር በጥቂት ሰዎች ፍላጎትና ኢጎ መቀልበስ የለበትም። እኛ ከመንግስት፣ ህዝብ ከመንግስት በላይ እንደሆነ ማሳየት መቻል አለብን። እንደ ኢትዮጵያውያን፣ እንደ ኢትዮጵያውያን እደግመዋለሁ። የፖለቲካ ልዩነት ሊኖር ይችላል። የአስተሳሰብ ልዩነት ሊኖር ይችላል። መኖርም ደግሞ አለበት። መተራረምም መማማርም የምንችለው የተለያየ አቋምና አጽናፍ ይዘን ስንከራከር፣ ስንሟገት፣ አንዳችን ሌላችንን ስንሞርድ ነው። ብረት ብረትን እንደሚሞርድ አንዳችን ሌላችንን እንሞርዳለን። ግን እውነትም ለኢትዮጵያ ከሆነ የምንቆመው ዛሬ በወላይታ ህዝብ ጥያቄ ላይ እንተባበራለን። የኦባንግ ሜቶን ንግግር አይቼዋለሁ። እነ ሀብታሙ አያሌው 360 ላይ ያደረጉትን ንግግር ሰምቻለሁ። የተለያዩ ሰዎች ከፈረንሳይ ያደረጉትን ንግግር አይቻለሁ። ብዙ followers ያሏችሁ ሰዎች ያደረጋችሁትን ንግግር ሰምቻለሁ። ብዙ ሰው inbox እየላከልኝ ነው። ብዙ ሰው እየደወለልኝ ነው። እኔ ማታ ሳልተኛ ነው ያደርኩት። ከኔ አቅም፣ process ማድረግ ከምችለው አቅም በላይ ነው ያለው እገዛ። ስለዚህ የወላይታ ህዝብ ሆይ፣ ይኸውልህ አንተ በኢትዮጵያ ህዝብ የተወደድክ ነህ። ይህን ማወቅ አለብህ። በዚህ መኩራት አለብህ። የምትወደደው ለምን መሰለህ? ያንተን አካሄድ እየተማሩ ያሉ፣ እንደ ምሳሌ እየወሰዱ ያሉ ሰዎች ቁጥር እየጨመረ ነው። ለምን? Disciplined ነህ፣ ህጋዊ ነህ፣ በስትራቴጂ ነው የሄድከው፣ በመርህ ነው የሄድከው። ኢትዮጵያ ደግሞ ለወደፊት ተስፋ የሚኖራት በዚህ አይነት አካሄድ ብቻ ነው። እኛ እንደ ሻሸመኔ፣ ሻሸመኔ ላይ በደረሰው አይነት እልቂት፣ ሌሎች አካባቢዎች ላይ በደረሰው አይነት እልቂት እየሄድንም አይደለም፣ አንሄድምም፣ ሌሎችም እንዲያደርጉት አናበረታታም። ከዚህ በኋላ ሻሸመኔም ሌላም ቦታ ማንኛውም ቦታ የህዝብ ጥያቄ ሲኖር በአንድ ድምፅ ሁላችንም ኢትዮጵያውያን መደገፍ መቻል አለብን። በቃ ይህንን ስናደርግ የህዝቦች ጥያቄ ሲፈታ መንግስት ራሱ የህዝብን ድምፅ የሚሰማ የህዝብ ተባባሪ ነው የሚሆነው። መንግስት የህዝብ ተቀጣሪ ነው። ባለፈው ተናግሬያለሁ። በብረት መግዛት አይቻልም። ከፕሬዚዳንት መንግስቱ ኃይለማርያም መንግስት ይሄን መማር እንችላለን። በብረት መግዛት አይቻልም። ብረት በብዕር ነው የተፈጠረው። ጥይት በብዕር ነው የተፈጠረው። በሳይንስ ነው የተፈጠረው። ጥይት ግን ሳይንስን አልፈጠረም። ስለዚህ ጥይት ሳይንስን መግዛት አይችልም። ሳይንስ የጥይት ባለቤት ነው፣ ጌታም ነው። ስለዚህ ፖለቲካችን በሳይንስ ነው የሚሄደው። እኔ አሁን የምላችሁን ነገር በጣም በብዙ ሀሳብ ከብዙ ማብላላት በኋላ ነው ያወራሁት። ምንም ስሜት የለም እዚህ ውስጥ። በነገራችን ላይ ምንም ስሜት የለም። Passion ግን አለ፣ passion አለ። ሁለተኛ ግፍ የለም፣ ተንኮል የለበትም። ሶስተኛ እኛን ሊያግዝ የሚችል ኃይል ካለበት ቦታ ሁሉ ተሰባስቦ ሊያግዘን ስለሚገባ ነው። ሊያግዘን ይገባል። ሁሉም ሰው ሊያግዘን ይገባል። ምክንያቱም እኛ ጸረ ኦሮሞ አይደለንም፣ ጸረ አማራም አይደለንም፣ ጸረ ትግሬም አይደለም፣ ጸረ አፋር፣ ጸረ ሶማሌም፣ ጸረ ሲዳማም አይደለንም፣ ጸረ ከምባታም አይደለም። የከምባታ ወዳጆች አሉን፣ እየተባበሩን እያገዙን ነው። ከኛ በላይ ስለኛ እውነት እየተናገሩ ነው። ሲዳማም ይሄን እያደረገ ነው። በነገራችን ላይ ኦሮሞም ይሄን እያደረገ ነው። ስለዚህ ሰላማዊው የሆነው የኦሮሞ ኃይል፣ ሰላማዊ የሆነው የሲዳማ ኃይል፣ ሰላማዊ የሆነው የአፋር ኃይል፣ የሶማሌ ኃይል፣ ሰላማዊ የሆነው የትግራዩም ኃይል ሁሉም ነው ሊያግዘን የሚገባው። ምንም እኛ ቆንጥረን የምናስቀረው የለም። በቃ ኢትዮጵያ ከሆነ፣ በአንድ ግዛት ውስጥ ካለን፣ በአንድ ፓስፖርት ከሆነ የምንተዳደረው ሁሉም ሰው ሊያግዘን ይገባል። የማንም እገዛ ሊቀርብን አይችልም።
የማንንም ስሜት ለማስተናገድ ብለን ያለንን resource ወደኋላ የምንተውበት ምክንያት የለም። አዎ ስህተቶች ነበሩ፣ yes። ግን ዛሬስ የለም ወይ ስህተት? ሁለተኛ፣ ትናንት ጥላቻ ይቅር ከተባለ ዛሬስ መቅረት የለበትም ወይ? ሶስተኛ፣ ወላይታ እስከ መቼ እየተገፋ ነው ኢትዮጵያ የምትቀጥለው? ሁሉም ኢትዮጵያዊ ሊያስተውል የሚገባው፣ በተለይ የወላይታ ተወላጆች ሆናችሁ፣ rational የሆናችሁ፣ የምታስቡ፣ ነገሮች በሚዛን ውስጥ እንዲያልፍ፣ ፍትሐዊ መመዘኛ ውስጥ እንዲያልፍ የምትፈልጉ ወላይታዎች በጥንቃቄ ስሙ። እኛ እየተጠላን ኢትዮጵያዊ መሆን አንፈልግም። ኢትዮጵያን እየወደድን በኢትዮጵያውያን መጠላት አንፈልግም። ብዙ ሰው እየወደደን ነው፣ ግን ስርዓቱ ውስጥ የተጠማዘዘ አስተሳሰብ ይዘው የገቡ ሰዎች አሉ። ይሄ ደግሞ እንዲቆም እንፈልጋለን። ይሄ እንዲቆም ስንፈልግ ማንንም ስለጠላን አይደለም። የጥላቻ ግን ዋጋ ከፋይ መሆኑን ደግሞ አንፈልግም። ሌላውን አልጠላንም ማለት ሌላው እንዲጠላን ወይም ደግሞ ስለጠላን እኛ እንድንሰቃይ በሚያደርገው ነገር ላይ መተባበር ደግሞ የለብንም። አንተባበርም። በቃ ይበቃል። It's enough, it's enough። ስለዚህ ነገ ሶዶ ከተማ ላይ ባንኮች እንዲከፈቱ እንቅስቃሴዎች አሉ። ማንም ሰው ባንክ እንዳይጠቀም ነገ። ባንክ አትሰብርም፣ አንድ ብርጭቆ አትነካም። ሰዎች ግን አትሂዱ። ስለፈሰሰው ደም ሰኔ ላይ ምንድን ነው ግንቦት ላይ ከዓመት በፊት ሰልፍ በወጣ በገበሬው ስም ይዛሃሉ። በፈሰሰው ደም በተሰበረው አጥንት ይዛሃሉ። ማንም ሰው እንዳይሄድ እባካችሁ አትሂዱ። እናንተ ገብቷችሁ እኛ ያልገባን ፖለቲካ የለም። እባካችሁ አትሂዱ። ጥቅም ነው። ከዛ የተሻለ ጥቅም እናመጣለን። ዛሬ ከተሸነፍክ፣ ዛሬ አሁን ህዝቡ ታግሎ ጫፍ ያደረሰውን ነገር ዛሬ አሳልፈህ ከሰጠህ እኔ አይደለሁም ዋጋ የምከፍለው፣ አንተ ነህ ዋጋ የምትከፍለው። እኔ ውጭ ነው ያለሁት፣ የዚህ ችግር ባለቤት ስለሆንኩ አይደል፣ ችግሩ እንዲፈታ የመፍትሄው አካል መሆን ስለፈለግኩ። ስለዚህ እባክህን ባንክ አትጠቀም፣ ነገ ትምህርት ቤት አትሂዱ፣ ምንም አይነት ህፃናት ከቤት አይውጡ። የሌላ አካባቢ ተወላጆችን ቤት በደንብ በጥንቃቄ monitor አድርጉ። ማንም ሰው አደጋ እንዳያደርስባቸው፣ ማንም ሰው አስገድደው ደግሞ የሆነ ነገር ውስጥ እንዳይከቷቸውም ጭምር ጥንቃቄ አድርጉ። ምክንያቱም እኛ ማንም ሰው እንዲጎዳ አንፈልግም። እንኳን ሌላው እንዲጎዳ እኛ ውስጥ የተጎዳው ሰው በዝቶብናል። የአንድ ሰው ደም እንዲፈስ አልፈለግንም ነበር። የታገስነው ዝም ብለን ዝቅ ብለን ተሸንፈን የመጣነው ይሄንን ለማስቆም የሚያስችል ጉልበት ስላልፈጠርን አይደለም። ጉልበትን ፈጥረናል፣ ብልሃትም አለን። ግን ህግን ተከትለን ሄደን ብንሸነፍ፣ ዝቅ ብለን ብንሸነፍ የመስተካከል እድል ስለሚኖረው ነው። ያቺን እድል በሯ እንዳትዘጋ ፈልገን 40,000 ወታደር ይዘን 40,000 ወታደር ዝም ያለው ነገሮች በሰላም እንዲፈቱ ስለፈለገ ነው። አሁን እየተደረገ ያለው ነገር ሌላ ነገር እንዳይመስላችሁ። ወታደሩና ወጣቱ ተቆጥቶ ዱላና በትር እንዲያነሳ ነው። ይሄ በምንም ምክንያት ሊደረግ አይችልም። አናረገውም። ይሄን የዶክተር አብይ መንግስት ማወቅ አለበት። ይሄንን ደቡብን ለመዘወር የሚሞክረው የወይዘሮ ሙፈሪያት ቡድን ማወቅ አለበት። እኛ በስሜት ተነሳስተን የምናደርገው ነገር እንደሌለ እስካሁን ካልተማራችሁ መቼ እንደምትማሩ አላውቅም፣ ግን አናረግም፣ አይሆንም። ከጥያቄያችን ግን 1 ኢንች 1 ኢንች ዞር አንልም። በቃ እቺን ሀገር እናለማለን። አዎ። Defend እናደርጋለን። አዎ። ወታደር ሆነን ዳር ድንበሯን እንጠብቃለን። አዎ። ህገ መንግስቷን uphold እናደርጋለን። አዎ። ከመብታችን ግን ንክች አንልም። አንድ ይሄው እያንዳንዱ ባለስልጣን ይህን ማወቅ አለበት። ስትሸርቡ እናውቃለን። እንኳንና አዲስ አበባ እዚህ ኖርዌይ ላይ ስብሰባ ቦታ ላይ ያወራችሁትን ነገር እናውቃለን። ዝም ያልነው ሰላም እንዲመጣ፣ ነገሮች እንዲረጋጉ። ስለዚህ እባካችሁ ባለስልጣኖች ከዚህ አካሄዳችሁ አቁሙ። ካላቆማችሁ ግን ህዝብ እናንተን ፈርቶ ዝም የሚልበት ዘመን አይደለም። እንኳንና አሁን በመለስ ኢህአዴግ ጊዜም የወጋ ጎዳ ጊዜ አልታፈንም ያለ ህዝብ ነው። አሁንም አይታፈንም። ስለዚህ የእብድ ጩኸት አታስመስሉብን። እባካችሁ ሰብሰብ ብላችሁ ችግራችን እንዲፈታ አድርጉ። አለበለዚያ ግን ከህግ ተጠያቂነት ደግሞ አታመልጡ። ማንም ሰው ከህግ ተጠያቂነት አያመልጥም።
አታመልጡ። አንፋታችሁም። የዛሬ የፈሰሰው ደም የንጹሐን ደም፣ ማንንም ያልበደሉ፣ ምንም ያላደረጉ፣ እንደናንተ ልጆች መቦረቅ የሚፈልጉ፣ መማር ራዕይ እኮ ነው ያጨነገፋችሁት። እንዴ አንዳንድ አካባቢ እኮ ሰው የገደሉ፣ እንዴ የወላይታ እናትና ሌላ እናት ልዩነት ምን እንደሆነ አልገባችሁ? ሌላ አካባቢ okay፣ ሀዘን እኩል ነው፣ ግን ሌላ አካባቢ ያለችው እናት እኮ ልጇ የሞተባት ሌላ ሲገልም ጭምር ነው። የወላይታን እኮ የገደላችሁት ዛሬ እያለቀሰች ልጇን የቀበረችው እናት እኮ ልጇን ጨዋ አርጋ አስተምራ ኢትዮጵያን አሳድግልኝ አልማልኝ ብላ ጨዋ አርጋ ዲሲፕሊን አርጋ ያሳደገችውን በዶላር የማይተመን የአስተሳሰብ value ያለው ሰው እኮ ነው የገደላችሁት። ራዕይ እኮ ነው የገደላችሁት። መንገድ ላይ እንዲፈሱ ካረጋችሁ በኋላ አሁን በህይወት እያሉ መግደል ጀመራችሁ። በመግደል የምታስቆሙት ነገር የለም። ይኸውላችሁ በመግደል አታሸንፉ። አንሸነፍም። የማንሸነፈው ለምን መሰላችሁ? በግልፍተኝነት አይደለም፣ በስሜት አይደለም። ይሄን የምላችሁ በስሜት አይደለም። በጣም መረጃ ይዤ ነው የምናገረው። የወላይታ ህዝብ አንድ ኢንች ፈቅ አይልም፣ ፈቅ አይልም። 27 ዓመት እኛ ደቡብ ውስጥ ሆነን፣ ደቡብ ውስጥ ሆነን 27 ዓመት ያልመጣ መልካም ነገር ከዚህ በኋላ አይመጣም፣ አይመጣም። እርግጠኛ ነን። ተንኮላችሁን እናውቃለን። ከኋላ ህዝባችን ላይ የምታሴሩትን ሴራ እናውቃለን። እንደ ጅል እንደምታስቡ እናውቃለን። ሶዶ ስትመጡ ጸልዩልን እያላችሁ ህዝቡ ላይ እንደምትፎግሩ እናውቃለን። ሄዳችሁ እንደምትሳሳ መኪናችሁ ውስጥ የምታደርጉትን የምታወሩትን እናውቃለን። እንደማያስተውል ሰው ዝም ያልነው ለምን መሰላችሁ? የኢትዮጵያን ህዝብ ስለምናከብር ነው። እናንተ ትመጣላችሁ፣ ትሄዳላችሁ። የኢትዮጵያ ህዝብ ግን ክቡር ነው። ይኸውላችሁ የኦሮሞ ህዝብ ክቡር ነው ለኛ። የሲዳማ ህዝብ ጎረቤታችን ክቡር ነው። ጋሞ ክቡር ነው። ዳውሮ ክቡር ነው። ባለስልጣን ከፍላችሁ እንደምታሰድቡት አይነት እንዳይመስላችሁ። አንዳንድ የተሳሳተ አክቲቪስት በዛም በዚህም እንደምታሰድቡት አይደል። ለህዝቡ ክብር ስላለን ነው ጸጥ ብለን ጭምት የሆንነው። ዝምታችንን ሞኝነት አድርጋችሁ አስባችሁ ትንቃላችሁ። ሰው ለንቀት ደረጃ መድረሳችሁም ይገርማል። ግን ሰው ትንቃላችሁ። ይህ ተገቢ አይደለም። ህዝብ አይናቅም። ህዝብ ክቡር ነው። ህዝብ ይከበራል። የምትንቀውን ህዝብ ለምንድን ነው የምትመራው? ለቀህ ሂዳ፣ ወደምታከብረው ሀገር ሂድ፣ ወደምታከብረው ህዝብ ሂድ። ትተህ የምትንቀው ከሆነ የቶማስ ጀፈርሰንን quote፣ የአሜሪካ ባለስልጣናትን ንግግር quote በማድረግ የምናመልጠው ነገር የለም። ይህንን ህዝብ አትናቁት። እንደምትንቁት እናውቃለን። ኦሮሞን ትንቃላችሁ፣ ሲዳማውን ትንቃላችሁ፣ አማራውን ትንቃላችሁ። እያየን ነው። አማራው ላይ የምትሰራውን ድራማም እያየን ነው። በነገራችን ላይ ይሄ እንትን ማንንም ለማስደሰት አይደለም ይሄን ምለው። ከአማራ ጋር ያለን አጋርነት አሁን እኔ ስለምናገር የሚሆን ነገርም አይደለም። በዛ calculation አለ እንደዛ አድርጋችሁ እንዳትወስዱ። እየታዘብን ነው። ስትመጡም አመጣጣችሁንም እያየን ነበር። እያየን ግን እድልና ጊዜ እንዲሰጣችሁ ነው። ጊዜያችሁንም እድላችሁንም ተጠቅማችኋል። እናንተ ለኢትዮጵያ አትሆኑ፣ ለወላይታ በፍጹም አትሆኑ። የዶክተር አብይ አህመድ መንግስት ለወላይታ አይሆንም። እኔ ደግመዋለሁ። የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ መንግስት ለወላይታ አይሆንም። 2 ዓመት አይተናል። በዚህ 2 ዓመት ውስጥ እንደማይሆን ከ1000 ሳይሆን ከ1 ቢሊዮን percent በላይ እርግጠኛ የሆነ መረጃ ሰጣችኋል። አይሆንም። ወላይታን ረግጬ ጨቁኜ አንዳንድ ባለስልጣን ቃሪያ ቀብቼ ልኑር ነው። እንደዛ አይነት ነገር ታግሰን አሳልፈናል ከዚህ በፊት። ለህዝብ ሲባል፣ ለራሱ ለወላይታም ክብር ሲባል፣ ለኢትዮጵያ መንግስት ህልውና ሲባልም ጭምር ታግሰን እያየን ባለስልጣን እንኳን ተሹሞ አናት ላይ ካልሸናው ስትሉ ጭምር የታገስነው ለምን መሰላችሁ? ኢትዮጵያ የምትባለውን ሀገር ስለወደድንና ስላከበርን ነው። የእናንተንም አይነት ሴራ መፍጠርም ስላልቻልን አይደለም። የኢትዮጵያን ህዝብ እንደምትንቁት አይደለም። በነገራችን ላይ ህዝብ እናንተ ላይ ሴራ መስራት ይችላል። እናንተም እኮ ከዚህ ህዝብ መሀል ነው የወጣችሁት። እባካችሁ ልቦና ግዙ። ሀገር እንደዚህ እያንገዳገዳችሁ ይኸውላችሁ፣ ኢኮኖሚው ታች ወርዷል። እንደ ዱርዬ ጥቂት ሰው ነው የሚጠቀመው። ዶላር ይገባል፣ ጥቂት ሰው ነው የሚጠቀመው። ኢኮኖሚ በመሬት የተጎተተ ነው። ፖለቲካው ተመሰቃቅሏል። የጥቂት ሰዎችን አስተሳሰብ prove ለማድረግ፣ የጥቂት ሰዎችን ፍላጎት prove ለማድረግ ድፍን 110 ሚሊዮን ህዝብ ጦስ ውስጥ ነው የገባው።
የብሔር ፖለቲካ አበላሽቷል ለማለት እሳት ሰዳችሁ፣ ገንዘብ ከፍላችሁ፣ አዋጥታችሁ፣ ዶላር አሽከርክራችሁ፣ ወደ አሜሪካ ልካችሁ፣ ይሄን ተናገር ይሄን በል ብላችሁ አደራጅታችሁ ስልጠና ሰጥታችሁ ኢትዮጵያውያንን በእሳት ጠብሳችኋል። ይበቃል። ወላይታ ላይም ይበቃል። ይሄ የሚበቃው ለመሰላችሁ ፍትሐዊ ስላልሆናችሁ ምንም በህግ፣ በመርህ፣ በህገ መንግስት፣ በ principle የተመሰረተ ድርድርና ውይይት ከእናንተ ጋር ማድረግ ስለማይቻል። እኔ አዲስ አበባ ነበርኩ። አልፋችሁ የኔን brother ቤቱ ሶስት ጊዜ ነው ዛሬ ያስበረበራችሁት። ይህን ሙፈሪያት ናት የላከችው። ተስፋዬ ይገዙና ሙፈሪያት፣ ተስፋዬ ይገዙ ማለት ወላይታ ነው። እሱና ሙፈሪያት coordinate አድርገው የኔን brother ቤት 3 ቀን በቀን ዛሬ ሶስቴ ነው ያስበረበራችሁት በሌለበት። በሳምንት ሁለቴ ነው ቤት የቀየረው። ሶስተኛ ነው አሁን ያለበት። በዚህ አይነት አካሄድ ምንፈራ ከመሰላችሁ ከእናንተ የባሰውን ኃይል እኮ ነው የታገልነው። ስንታገል ደግሞ ማንንም ጠልተናል። ፍትህ እንዲመጣ ነው። ፍትህ እንዲመጣ ነው። ስለዚህ የግል ነገር ለማውራት አይደለም። የግል ነገር የምታደርጉ አካሄድ እናንተ ስለምትሄዱ ነው። በዚህ አይነት ሴራ፣ በዚህ አይነት ተንኮል እዛ ግራ ተናግሬ በዚህ ቀኝ ተናግሬ ምናምን ብላችሁ ህዝቡ ይሄን ፈልጎ አይደለም። ህዝቡ እናንተ ላይ ሴራ እየሰራ አይደለም። ህዝቡ የራሱን የግል ጥያቄ፣ ልጆቼን ላሳደገበት የልጆቼን ህይወት የምመራበት አካሄድ ተቆላልፎብኛል፣ ይሄን ራሴ ልፍታ ልታገል እያለ፣ ታታሪ ህዝብ ነው ልስራበት እያለ አሰራ ማለት ደግሞ አይቻልም። ሁለተኛ በዚህ አይነት አካሄድ ሰው ገላችሁ አይደለም አሁን እየገደላችሁ ላላችሁት ቀርቶ ስልጣን ላይ ስትወጡ የእኛን ሰዎች ገላችሁ የመጣችሁበትን አካሄድ ሁሉ መዝግበን እንጠይቃችኋለን። የትም አትሄዱም። አንቺ ወይዘሮ ሙፈሪያትን አንድ ብሎ ባለስልጣኖች፣ ይቅርታ እንግዲህ እኔ የግለሰብ ስም መጥራት በጣም ነው የሚከብደኝ፣ ግን አስገዳጅ ሁኔታ ውስጥ ስላለው ነው። እንደማናቅ እንደ ጅል ስለምንመስላቸው ነው። ዝም ስላልን ጅል ስለምንመስላቸው እና እባካችሁ ከዚህ አካሄድ ተቆጠቡ። ነገን የምትፈልጉ ከሆነ፣ እናንተም ልጆቻችሁ እንዲኖሩ የምትፈልጉ ከሆነ የገበሬ ልጅን ለማይገባ ነገር አሳልፋችሁ አትስጡ፣ አትነግዱ። መንግስት ከዚህ አካሄድ መቆጠብ አለበት። መንግስት legitimacy የሚሰጠው ህዝብ ነው። ህዝብን አታፍን፣ አትግፋ። ይበቃል። የገፋኸው ያህል ይበቃል። ከዚህ በኋላ exit plan አዘጋጁና ውጡ። Exit plan አዘጋጁና ውጡ። ልቀቁ ስልጣን። ደቡብ ላይ ያላችሁትም ስልጣን ልቀቁ። ፌዴራል ላይ ያላችሁም ስልጣን ልቀቁ። ኢትዮጵያውያን ኢትዮጵያን ለማስቀጠል ብልሃትና እውቀት አላጣንም። እናንተ ህዝቡ እንደዚህ ነው ብላችሁ ድራማ ፈጥራችሁ እንደምታስመስሉት አይደለም። እሳት እየሰደዳችሁ እርስ በራሱ ይባላል እንደምትሉት አይደለም። በፍጹም አይደለም። ይኸውላችሁ ከሲዳማ ጋር እየሰራን ነው። ሲዳማ ላይ ገብታችሁ በስመ ጃዋር በስመ ሲዳማ ከኋላ የሰራችሁትን እያንዳንዱን ስራ እናውቃለን። እያንዳንዱን ስራ። አዎ፣ የሲዳማ ወጣት ስሜት ውስጥ ገብቶ ያደረገው ስህተት አለ። እሱን እያልኳ እሱን ከሲዳማው ጋር እንጨርሳለን እኛ። አይደለም ይሄ ጦርነት ውስጥ ከዚህ በፊት አባቶቻችን ከነሱ ጋር ገብተው ስለፈቱ እንፈታለን። Same applies for ኦሮሞ፣ same applies for አምሃራ። ይሄ የምኒልክ አስተሳሰብ ላይ ተቸክለን እኝኝ የምንል የሚመስላችሁ፣ በጭቆና ፖለቲካ ውስጥ የታጠርን የሚመስላችሁ፣ እኛ እንደዛ አይደለም። ባለፈው ተናግሬያለሁ። የምኒልክ ጊዜ እኛም ጦር ሰደናል፣ እነሱም ጦር ሰደዋል። እሳት ሰደናል፣ እሳት ሰደዋል። እኩል ነው። አሸናፊም አልነበረም። 0-0 ነው የወጣ ነው። አቻ ለአቻ ነው football ቢሆን በቃ ማንም አሸናፊ የለው። አሁን ደግሞ እኩል ዜጎች ነን። ከእነዚህ ሰዎች ጋር ቁጭ ብለን እናወራለን፣ እንፈታለን። ከንግግር የሚያልፍ ነገር የለም። ከንግግርና ከትግበራ የሚያልፍ ነገር የለም። በዚህ የምንቸከል መስሏችሁ ይህንን ፖለቲካ በአንድ በኩል ቁስል አድርጋችሁ ይወጋችሁ፣ በሌላ በኩል ይሄ ልክ አይደለም ብላችሁ ማውራት የምትፈልጉት አካሄድ አያስኬድም። ይሄ ኪሳራ ነው። ኢትዮጵያን አክስሯል። እናንተም ትከስራላችሁ፣ እኛም እንከስራለን። እኛ ደግሞ ከዚህ በኋላ መክሰር አንፈልግም። አዋጭ አይደለም የእናንተ ፖለቲካ። It doesn't work. It's not gonna work. ሄደህ TPLF ን ሰበብ አድርገህ፣ ኦነግ ሸኔ ምናምን ብለህ ሰበብ አድርገህ፣ ከዛ በኋላ በስዩም መስፍን ስዩም ተሾመ ህዝቡን አሰድበህ ምናምን፣ ከዛ በኋላ ጨዋ መስለህ እንደገና ቅቤ ቀብተህ ተናግረህ ማምለጥ ምናምን፣ በቃ it's over። ይሄ ጨዋታ it's over። ስለዚህ ዩኒፎርም ምናምን ለብሳችሁ አትምጡ። ሱፍ ለብሳችሁ ኑ። ከፈለጋችሁ ቱታ ለብሳችሁ ኑ። ዩኒፎርም ስለለበሳችሁ የሚፈራ ሰው የለም። ህዝቡ ወጣቱ ሶዶ ስተኩሱ የሮጠው የእውነት ሮጦ እንዳይመስላችሁ። Agitate ስላላደረግነው ነው። Pacify አድርገነዋል የተወሰነ ደረጃ aggression ውስጥ እንዳይገባ። ይሄ ይቀጥላል፣ በጨዋነት ይቀጥላል።
እናንተም ደግሞ በዚህ አካሄድ እየተሸነፋችሁ ትቀጥላላችሁ። አሁን ተሸንፋችኋል። It's a matter of somebody telling you, analyzing properly እንዴት እንደተሸነፋችሁ የሚያሳይ ሰው ስለሌለ፣ ጎበዝ አይዟችሁ ቼ በለው ስለምትባሉ ውሸት ነው እሱ። ተሸንፋችኋል። ህዝቡ አሸንፏል። ገላችኋል፣ ግን ተሸንፋችኋል። ደም አፍስሳችኋል፣ ግን ተሸንፋችኋል። ከዚህ በኋላ ይበቃል። በቃ እኛ ያለፈውን 2 ዓመት የክልል ጥያቄ ለማስመለስ በሄድንበት አካሄድ አይተናችኋል፣ ተምረናችኋል። ስለኛም አይታችኋል፣ ቆፍራችሁ ብዙ ነገር አድርጋችኋል። የላካችኋቸውን ሰዎች ሁሉ እናውቃለን። ያደረጋችሁትን ድርጊት ስልኬ ላይ ነው የምትውሉት። ከኔ በላይ የኔ ስልክ እየጎረጎራችሁ የኔ ላፕቶፕ ላይ ነው የምትውሉት። ብዙዎቻችን ላይ ይሄን ታደርጋላችሁ። ብርቅ ነው እያልኩ ሳይሆን ስታደርጉ ግን እናውቃለን። የኔን ስልክ ሌላ ሰው ጠልፎ አብሮኝ ከፍቶ ሲጠቀም አውቃለሁ፣ እናውቃለን። ይሄ ያልሰለጠነ community ውስጥ ያለ ሰው ኤሌክትሮኒክስ ሲያይ ለራሱ ሌላ ስሜት ውስጥ ገብቶ ሌላ ሰው የሚያውቅ እንደማይመስለው ነገር ውስጥ አትግቡ። እናውቃለን። ሰውን በተንኮል ሄዳችሁ አጭበርብራችሁ ግራ አጋብታችሁ በዛና በዚህ ብላችሁ መራለው ብላችሁ አትመኑ። በዚህ አይነት አካሄድ አንመራም። የወላይታ ህዝብም አይመራም። በቅቶታል። በነገራችን ላይ ለ senior ፖለቲከኞቻችን እኔ አሁን ማለት የምፈልገው ነገር አለ። Senior ኦቻችን አነሰም በዛ መልካም ነገር አድርጋችኋል። ስህተቶችም ደግሞ ነበሩ። አዎ፣ ስህተቱን ብርቅ አይደለም፣ መልካም ማድረጋችሁን ብርቅ አይደለም። በቃ በዘመናችሁ መሆን ያለበትን አድርጋችኋል። አሁን ከህዝብ ጋር መንግስትን የሚያላትመው አካሄድ ላይ ቤንዚን እየጨመራችሁ ነው። እናንተን እየታገስን ነው፣ አሁንም የምንታገሰው አንድም ለራሳችን ሲባል ነው። አንድም የእናንተም ስህተት መታረም የሚችል በእኛ እገዛ እንኳን ማቅናት የሚቻል ሆኖ እያለ ego ውስጥ ሆናችሁ ስላበላሻችሁ ነው። ስለዚህ እናንተ ከዚህ በኋላ ማለት ያለብኝ ነገር አለ። የወላይታ ፖለቲካ በመንግስትና በስርዓት መካከል conspire አድርጎ ህዝቡን ለመንግስት ዱላ እያጋለጡ አስታራቂ መስሎ የመምጣት ጨዋታ ነው የነበረው። በፊትም የነበረው ይሄ ነው፣ አሁንም ያለው ይሄ ነው። እናንተ የምታደርጉት ግፍ፣ እናንተ የምትፈጽሙት ግፍ ነፍጠኛ ፈጸመ ብላችሁ የበፊቱን ታሪክ ከምታወሩት አሁን የባሰ ነው፣ የባሰ ነው። የውስጥ ነፍጠኞች ናችሁ እናንተ። ስለዚህ ባካችሁ ተቆጠቡ። ከዚህ በኋላ አቁሙ፣ ይበቃል። ምክንያቱም ይሄ train dead end ነው ያለው፣ dead end ነው ያለው። ልክ እኛ የአቶ ኃይለማርያም በሚመራ ዘመን ኢህአዴግ dead end እንዳለው ገና ሳይወድቅ እናቅ ነበር። አሁን ያለው ማካሄድ dead end ነው ያለው። ለምን መሰላችሁ dead end ያለው? የአስተሳሰብ ዲኤንኤው አንድ ነው። አዲስ ነገር፣ አዲስ አስተሳሰብ፣ አዲስ ማንነት ይዞ አይደለም የመጣው። ያለውን ቀለም ቀብቶ ቀይሮ ነው የመጣው። Demolition work አልተሰራም። ክሬም የመቀባት ስራ ነው የተሰራው። ቀለም የመቀባት ስራ ነው፣ ሜካፕ ነው የተሰራው። Cosmetic ለውጥ ነው የተደረገው። ይሄ እናንተን በመሬት የጎተተ አካሄድ ነው። ይሄ የእኛን ልጆች አዋሳ ላይ በመሬት ያስጎተተ አካሄድ ነው። ይሄንን ከዚህ በኋላ ይሄንን እድል የሚሰጥ ወላይታ አለ ብላችሁ ሰው ስለሳቀ እውነት ከመሰላችሁ፣ ሌዊ ሆቴል ላይ ዛሬ ስብሰባ ስታደርጉ አንድ ሁለት ሶስት ሰው ሞቷል፣ ምንድን ነው በቃ just እንለፈው የምትሉት አይነት ንግግር አድርጋችሁ የምታልፉት ከመሰላችሁ ወላይታን አልተረዳችሁ። እናንተ ከዚህ በኋላ እንዳከበርናችሁ፣ እዛው ሌዊ ላይ እንዳከበርናችሁ፣ እዛው ሌዊ ላይ ስም እንደተሰጣችሁ ያችን ስም ይዛችሁ እባካችሁ ተቆጠቡ። ምክንያቱም እኛ የወላይታን ችግር መፍታት እንጂ ለሌላው ኢትዮጵያዊ ተጨማሪ ችግር መሆን አንፈልግም። ህዝቡን ወደዛ አትውሰዱት፣ ገበሬውን አታስጨንቁ። በቃ ይበቃል። ስለዚህ ይህንን ከግንዛቤ ያስገቡ። ዛሬ በዲሲ ስብሰባ ሰልፍ ተደርጎ ነበር። የተወሰኑ የወላይታ ተወላጆች ሰልፍ አድርገዋል። ይሄንን ሰልፍ ሊያግዙ የሚችሉ በ mass የሚወጡ ሰዎች ነበሩ፣ ወላይታ ያልሆኑ ከጎናችን የሚወጡ። ነገር ግን ይሄንን communication bridge ኡን cut አድርጋችሁ ነበር senior ኦቻችን። አሁን እየገነባ ነው፣ እየተገነባ እየተስተካከለ ነው ያለው። ከዚህ በኋላ እየጨመረ ይሄዳል። ስለዚህ ዲሲ የምትኖሩ ኢትዮጵያውያን ከየትኛውም የፖለቲካ walk of life ያላችሁ፣ በየትኛውም ኢኮኖሚ፣ በየትኛውም ከየትም ብሔር ሁኑ፣ የወላይታ ህዝብ የሚጠይቀውን ጥያቄ ተባበሩ። ሰልፍ መውጣት ስንፈልግ በይፋ እናሳውቃለን። ሰልፍ ወጥታችሁ አግዙን። እኛም የእናንተን ሰልፍ ወጥተን እናግዛለን። ፍትሐዊ ይሁን አካሄዱ፣ ህገ መንግስትን uphold የሚያደርግ፣ ህግን የሚያከብር፣ ስርዓትን የሚያከብር፣ ይሁን፣ እናግዛችኋለን። ከዚህ በኋላ እንደ ወላይታም ዝም አንልም፣ እንደ ኢትዮጵያዊም ዝም አንልም። ሀገሪቱን ሲያመሳቅሉ ዝም አንልም። ይበቃል። የዶክተር አብይ መንግስት ከዚህ በኋላ ለኢትዮጵያ feasible አይደለም፣ feasible አይደለም። ከኢህአዴግ number one ጋር የነበረው ችግር አብሮ ቀጥሏል። ስለዚህ ይሄ መንግስት feasible ስላልሆነ ከዚህ በኋላ post አብይ መታሰብ አለበት። Post አብይ has to be mitigated now። ይሄንን የምላችሁ ምንም ስሜት ውስጥ አይደለሁም። ምንም ሌላ ተንኮል ውስጥ የሆነ ሀሳብ ውስጥ በጣም በቅንነት ነው የምነግራችሁ። Post አብይ scenario mitigate አድርጉ። በዚህ አካሄድ ሀገሪቷ ወደ civil war እንድትገባ ነው። እንዲህ አይነት ግትርነት፣ እንዲህ አይነት እልህ መንግስቱ ኃይለማርያም ገሎና ጨፍጭፎ መጨረሻ ላይ ሀገር ጥሎ ነው የሄደው ስላልቻለ። ኦሮሞ ገፍተህ by the way አሁን እሱ ከኦሮሞ ስለመጣ ስልጣን ላይ ስላለ ምናምን አይደለም። በዚህ አይነት ስነ ልቦና እንደማናስብ ሰዎች ያውቃሉ። ኦሮሞ ገፍተህ ትግሬውን በላይ በኩል ኤርትራ ተጨቁንልኝ ብለህ፣ ሲዳማ ምንድነው ሱዳን ተሻግረህ የሆነ ነገር ብለህ፣ በአማራ በኩል እሳት ላስነሳ ነው ወደ ላይ ብለህ፣ እንዴ ኢትዮጵያውያን እኮ ናቸው። These people are Ethiopians. They are holding the same passport. ለዚሁ መንግስት ግብር ይከፍላሉ። ለሱዳን ነው እንደሚከፍሉት? ምናልባት አሻግረው ትግርኛ መናገር ስለሚችሉ ለኤርትራ ነው እንደሚከፍሉት? አይደለም፣ ለኢትዮጵያ ነው የሚከፍሉት። ከእነሱ አካባቢ የወጣው ወርቅ ተጭኖ ሲሄድስ ደስ አይልም? Yeah, ደስ ይላል አይደለ? እና ታዲያ በዚህ value ማየት እኮ ነው። ኢትዮጵያ የምንለው ቃል ውስጥ እነሱን ይጨምራል። ማንም ሰው ማንንም ከዚህ በኋላ በጥላቻ አካሄድ ሂሳብ ማወራረጃ እንዲሆን አንፈልግም። ወላይታም ከዚህ በኋላ የማንም ሰው የፖለቲካ አስተሳሰብ የሂሳብ ማወራረጃ እንዲሆን አንፈቅድም። በፍጹም አንፈቅድም። ማንም ሰው ላይ ከዚህ በኋላ አይወላችሁ፣ አማራ ላይ የምትነግዱ አላችሁ። ይህንንም አንፈቅድም። እኛ ማንም ላይ አንፈቅድም። ህብረ ብሔራዊ ኢትዮጵያ ትጸናለች። ህብረ ብሔራዊ ኢትዮጵያ የሁሉንም ብሔሮች የሁሉንም ግለሰባዊ መብትና የቡድን መብትን balance አድርጋ ያከበረች ኢትዮጵያ ትጸናለች። አይቀርም። ይሄንን ሊቀለብስ የሚችል አካሄድ ይመጣል ብላችሁ የምትፍጨረጨሩ ሰዎችም ይህንን አቁሙ። አይሆንም። ስለዚህ ብዙዎቻችሁ communicate እያደረጋችሁ ነው። ብዙ message እየመጣ ነው። በቻልኩት ፍጥነት process ለማድረግ ሞክራለሁ። ሶዶ ላይ፣ ገሱባ ላይ፣ በሌ ላይ እስከ ቢጠና፣ በዴሳ፣ ሁምቦ፣ ሆቢቻ፣ ቦዲቲ፣ ጋሌ፣ አረካ፣ ፑላሳ የተለያየ ቦታ ያላችሁ፣ በኢትዮጵያ በሙሉ በዓለም በሙሉ ያላችሁ የወላይታ ተወላጆች፣ የሆነ የተቃወሰ ቡድን አይደለም የወላይታን ችግር ለመፍታት እየሞከረ ያለው። በትክክል የሀገሪቱን ፖለቲካ በሳይንስ አጥንቶ የሚያውቅ ቡድን ነው። መረጃው አለን፣ እናጠናለን፣ scientifically process እናደርጋለን፣ encounter እንደራረጋለን፣ challenge ተደራርገን በተሻለ ሀሳብ ነው ወደፊት የመጣ ነው። ይሄ ይቀጥላል። ስለዚህ እዛ ያሉትን ወጣቶች discourage አታርጉ። Comment ም የማይረባ የማይሆን ነገርም አትጻፉ። ካልተረዳችኋቸው inbox ላይ ጠይቋቸው። ለምንድን ነው ይሄን የምትሉት? ለምንድን ነው ይሄን የምታደርጉት? Logic ኡ ምንድን ነው? ምን ውጤት ፈልገሃል የሚለውን ነገር ጠይቁ። ከተበላሸ አርሟቸው በግል፣ አታሸማቁ ኦንላይን። ይሄ እንትን ነው፣ counter productive ነው፣ ማንንም አይጠቅምም። ሌሎችም ኢትዮጵያውያን ካልገባችሁ comment አድርጉ፣ ማለት inbox ላይ ገብታችሁ ጠይቁ በግል። ይሄ አካሄድ ልክ ስላልሆነ በዚህ አርግ፣ ይሄ አካሄድ ወይ ሲዳማን ይጎዳል፣ ወይ ጋሞን ያበሳጫል፣ ወይ ዳውሮን ያበሳጫል። ስለዚህ ይሄን አታርግ በዚህ አይነት፣ ምክንያቱም ፍላጎታችን የተበላሸ ነገር እንዲስተካከል እንጂ መበሻሸቅና መሰዳደብ አይደለም። 4 ኪሎ የሚፈለገው ግን እሱ ነው። ይኸውላችሁ ዳውሮ ላይ ሰዎች ሲሰድቡን አንዳንድ አክቲቪስቶች ዝም ያልናቸው ለምንድን ታውቃላችሁ? የ4 ኪሎ ፍላጎት ግን እንድንበሳጭና counter እንድንደራረግ ነው። ይህንን fire አጥፍተናል፣ እንቀጥላለን። ለመሰላችሁ ዳውሮ ውስጥ ያለው ሰፊው ህዝብ፣ ዳውሮ ውስጥ ያለው ብዙ አክቲቪስት በዚህ አይነት አካሄድ ስለማያምን ከውስጥ ደግሞ communicate እያደረገ ነው። እገሌ በዚህ motive ነው፣ እገሊት በዚህ motive ነው። ይሄ this applies in ጎፋ፣ ይሄ ሲዳማ ውስጥ ይሰራል። ይሄ ሁሉም የኢትዮጵያ ብሔር ብሔረሰቦች ተከባብረው ነው ያሉት። በነገራችን ላይ መንግስት ዱላ ስላለው ብረት ስላለው ሳይሆን በህዝብ ጨዋነት የቆመ ሀገር ነው። ዛሬ መንግስት ስለተቆጣጠረ አይደል። ይሄ ጨዋነት ይቀጥላል። Communicate አድርጉ፣ አርሙን፣ አትፍሩ፣ ተቹ። በ online chat ላይ ምንድነው comment ላይ ከምትሰድቡን ገብታችሁ challenge አድርጉ አላችሁ። ገብታችሁ challenge የምታደርጉ ያላየነውን angle የምታሳዩን አላችሁ። በጨዋነት የመጣነውም ለዛም ጭምር ነው። የእናንተ እገዛም እያገዘን ስላለ ነው። ማለት የእኛን አካሄድ አስተሳሰቡን እንኳን ያልወደዳችሁ አካሄዱን የምትወዱ አላችሁ። ስለዚህ ይህንን ቀጥሉ። ሁላችሁም ኢትዮጵያውያን፣ የወላይታ ተወላጆች በተለይ በጣም በጣም በሰከነ ሁኔታ እየሄድን ያለነው። ወላይታ ጥሩ generation ፈጥራለች በዚህ ሰዓት። ይሄ generation ደግሞ ለወላይታ ብቻ አይደለም፣ by the way ለኢትዮጵያም ዘብ መቆም የሚችል ጥሩ generation ተፈጥሯል። ይህንን generation advance እንዲያደርግ support አድርጉ። ፍላጎቱ የወላይታን ችግር፣ የውስጥ ችግር ከፈታ በኋላ በኢትዮጵያ ደረጃ ማገዝ ነው የሚፈልገው። ቅድም እንዳልኩት competence ኡም ደግሞ አለው። ይህንን competence ሀገሪቷም እንድትጠቀም እናንተ ማገዝ አለባችሁ፣ ማገዝ አለባችሁ። ሚዲያ ላይ support አድርጉ። ሀሳቡን extend በማድረግ support፣ ትልቁ ነገር ሀሳብ extend ማድረግ ነው። በነገራችን ላይ ሌላ ነገር ገዢ ሀሳብ እንዲሆን የመስራት ስራ ነው ትልቁ ስራ። የሰዎች ስነ ልቦና ከተጣመመው አስተሳሰብ እንዲመለስ እና ወደ ትክክለኛ track እንዲገባ የማድረግ ስራ ነው። ሁለተኛ organized ያልሆነው አካሄድ በተደራጀ፣ በተጠናና ሳይንሳዊ በሆነ አካሄድ እንዲሄድ የማድረግ ስራ ነው። ስለዚህ አሜሪካ ውስጥ ያላችሁ የወላይታ ተወላጆች ተቋማት አላችሁ። አንዳንዶቻችሁ ከፖለቲካ line አልፋችሁም እየሄዳችሁ ያላችሁ ጥሩ ችግር ለመፍታት ነው እያደረጋችሁ ያላችሁት። We understand that። ስለዚህ እኛ የፖለቲካ ኃይል ነን። ከፖለቲካ ኃይሎችም ጋር መጥታችሁ ደግሞ መስራት አለባችሁ። Remotely የሚደረግ ነገር የለም። ይሄ የጋራ ችግር ነው። ይህን ችግር አብረን ነው የምንወጣው። ስለዚህ ሁላችሁም ሰዎችን አረጋጉ፣ ከአቋም ግን ዞር እንዳይሉ። ያዘኑ ሰዎችን አጽናኑ፣ ከአቋም ደግሞ ዞር አንል። እያመመን ነው፣ ቆስለናል፣ ታስረናል፣ ተገርፈናል፣ ተሰድበናል፣ ተንቀናል። ግን የሚንቀን ራሱ ክብር የሰጠነው ነው። ስለዚህ በክብር እንበልጠዋለን እንጂ አናንስም። እኩል ብንሆን እንጂ በክብር ብንበልጠው እንጂ አናንስም። ስለዚህ ሲንቀን ራሱን ነው ዝቅ ያደረገው እንጂ እኛን አይደለም። ይህን በስነ ልቦና ደረጃ ጠብቁ። ምክንያቱም ማንም ሰው የእናንተን ጤነኛ ስነ ልቦና equilibrium ኡን እንዲረብሽ አትፍቀዱለት። ትራፊክ እናንተ ናችሁ። ትራፊክ ፖሊስ፣ check point፣ የ emotion የ psychological control check point እናንተ ናችሁ። ማንም ሰው በዚህ በኩል እንዲመጣ አትፍቀዱለት። የፈለገ ድራማ ይስራ፣ ያሞግስ፣ ይሳደብ፣ ይስጥ፣ ይቀበል፣ don't care። ገንዘብ ነው ይውሰድ፣ ይዞ ሂድ። ክብርህን ግን ጠብቅ፣ ክብርሽን ጠብቂ። ይህንን አድርጉ። ህዝቡን አረጋጉ። ጥያቄ ሳይመለስ አሁን አንመለስም። ጫፍ ላይ ደርሰናል። አሁን ከተበላሸ ደግሞ ከዚህ በኋላ ሌላ 130 ዓመት የምንሰቃይበት ምክንያት የለም። አሁን የደማውን ሰው ደም፣ በመሬት ላይ የፈሰሰውን ፎቶ አይታችኋል አይደለ? የእውነት ደም ነው የፈሰሰው። ምንም ወንጀል አልሰሩም። እቺኑ ጥያቄ መልስ ፈልገው ነው። መንግስት ደግሞ እልህ ውስጥ ገብቷል። እልህ ውስጥ የገባው ደግሞ በሐሰት መረጃ ነው። ያን የሐሰት መረጃ filter ማድረግም ማስተካከልም የራሱ የመንግስት ኃላፊነት ነው። ስለዚህ ሁላችሁም ይህንን ደግፉ፣ ቀጥሉበት፣ እኛንም አበረታቱ። ከኋላ መረጃ የምትሰጡ ሰዎች ቀጥሉ። በደንብ አድርጋችሁ መረጃ ስጡ፣ እንፈልጋለን። እኛ የመረጃ hunger ነው ያለብን፣ ጠገብን አንልም። ላኩ። ይህንን መረጃ process አድርገን save የሚደረገውን save እናደርጋለን፣ እንጠቀመዋለን። የምንጠቀመው ግን ለክፉ end አይደለም። እነሱ ተንኮል እንደሚሸርቡት ለተንኮል አይደለም። የህዝባችንን ችግር ለመፍታትና ለመፍታት ብቻ ነው። ትልቁ ግባችን ደግሞ ይሄ ነው። ሌላ ግብ የለም። ስለዚህ አሁን አንዱ የጋራ ግባችን የወላይታ ብሔራዊ ክልላዊ መንግስትን እውን ማድረግ ስለሆነ፣ ራሳችንን በራሳችን ማስተዳደር ስለሆነ፣ ይሄንን ጫፍ የደረሰውን final push አድርገን እናሳካ። የማይደረጉ ነገሮች አንደኛው violence፣ ሰውን መጉዳት፣ ንብረት ማውደም ምናምን፣ እንደተጠበቀው ምንም ነገር ሳይከሰት ስታንዳርዱን ጠብቆ አካሄዱን ጠብቆ በዛው track ይቀጥላል። ይህን ለማለት ፈልጌያለሁ። ጥያቄ ካላችሁ እና ዛሬ የግድ መባል ያለበት ነገር አለ ካላችሁ ሰብስቤ ተመልሼ ደግሞ live ገባለሁ። አለበለዚያ ፌስቡክ ላይ post አደርጋለሁ። OMN ላይ ገብቼ ከዶክተር ረድኤት እና ከያሬድ ጋር ንግግር ያደረግነውን፣ እኔ ከወላይታ side ሆኜ፣ እነሱ ዶክተር ረድኤት ከከምባታ፣ እንደገና ከሲዳማ ያሬድ ሆነን ንግግር ያደረግነው አለ። ጊዜ አግኝታችሁ ያልሰማችሁ ሰዎች ስሙት። እዛ ላይ የምታገኙት የተወሰነ ጥሩ መረጃ አለ። ያንን informed ትሆናላችሁ። የማታውቁት ከሆነ፣ አዲስ መረጃ ከሆነ ትጠቀሙበታላችሁ ብዬ ስላሰብኩ ነው። እና ይህንን interview ስሙ። ሌሎች ብሔሮችን አበረታቱ። ከዚህ በኋላ by the way ማንም ሰው ዝም ማለት የለበትም። በተለይ ደቡብ ላይ disintegrate አድርገው ሁለት ጡንቸኛ ብቻ ሰብስበው አይነት የመሄድ አካሄድ ስለተካሄደ ይሄንን ነገር ታች ያለው እነሱ ወክለናል ብለው የሚያስቡት ህዝብም አያምንበትም። ደቡብ ላይ ያለው የደቡብ ህዝብ በሙሉ ደግሞ scatter እንዲያደርግ ሆን ተብሎ ተሰርቷል። ስለዚህ irrelevant South ለማድረግ የሚካሄደውን አካሄድ መቀልበስ አለብን። ይህ ልክ አይደለም። ስለዚህ ድምፅ እንዲያሰሙ፣ ነገር ግን በተሳከረ ሁኔታ፣ balance በሳተ ሁኔታ፣ በስድብ፣ በጥላቻ፣ በዛ አይነት አካሄድ ሳይሆን disciplined በሆነ ትክክለኛ የሆነ ርዕዮተ ዓለማዊ ድጋፍ ያለው አስተሳሰብ ይዘው እንዲሟገቱ promote አድርጉ፣ አግዟቸው። አሁን ኢትዮጵያ እየታመሰች ያለችው ደቡብ ኢትዮጵያ ዝም ስላለና አፉ እንዲሎጎም ስለተደረገ ነው። ይሄ ድምፅ ለኢትዮጵያ ያስፈልጋል። ስለዚህ ይህንን ድምፅ ሰዎች እንዲያሰሙ አግዟቸው እና እስካሁን ስለሰማችሁኝ አመሰግናለሁ። ሰዎችን አረጋጉ፣ እናንተም ተረጋጉ። ትልቁ ነገር መረጋጋት ነው። ይህንን ነገር አስቀጥሉ። ስለሰማችሁኝ አመሰግናለሁ። ምሽት ከሆነ መልካም አዳር፣ ቀን ደግሞ የሆነ አካባቢ የምትኖሩ መልካም ውሎ፣ ጠዋት ደግሞ መልካም ቀን እመኝላችኋለሁ። ፈጣሪ ቸር ያሰማን። ሀገራችን ሰላም ትሁን። ሰላም ለኢትዮጵያ ሕዝብ። ይህን ማለት ፈልጋለሁ። አመሰግናለሁ።